በአዲስ አበባ ከተማ የሚገኙ ትምህርት ቤቶችን ጽዳት በመጠበቅ ለመማር ማስተማር ሂደቱ ምቹ እንዲሆኑ ብሎም ለከተማው ነዋሪ አርአያ እንዲሆኑ ያለመ ለ3 ወራት የሚቆይ የትምህርት ቤቶች የጽዳት ንቅናቄ መርሃ ግብር መጀመሩ ይታወሳል። በየሳምንቱ አርብ የሚካሄደው ይህ የጽዳት ዘመቻ ሁለተኛ ሳምንቱን ይዟል። በእቴጌ መነን የልጃገረዶች አዳሪ ሁለተኛ ደረጃ ትምህርት ቤትም የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የአዲስ አበባ ከተማ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በተገኙበት ተካሂዷል። ትምህርት ቤቶች በሁሉም ዘርፍ ለማህበረሰቡ ምሳሌ መሆናቸውን የተናገሩት አቶ ጃንጥራር በሁሉም መስክ ሞዴል ሆነው እንዲቀጥሉ የትምህርት ማህበረሰቡ ተሳትፎ ቀጣይነት ሊኖረው እንደሚገባም ተናግረዋል።
እንደሚታወቀው ትምህርት ቤት ለሁሉም ነገር ሞዴል ነው። ለሰላምም ሞዴል ነው፣ ለጽዳትም ሞዴል ነው፣ ለክህሎትም ሞዴል ነው። የእጅ ስራ ትምህርት በቀድሞው የስርዓተ ትምህርት ሁሉም የሚለማመድበት አንዱ ሞዴል ተቋማችን ነው። ስለ ንጽህና ሞዴላችን ነው። ትምህርት ቤት በሌሎች ስራዎች በአጠቃላይ በሁሉም መስክ ሞዴል ነው። በሁሉም መስክ ሞዴል ሆኖ እንዲቀጥል ማድረግ ከአመራሩ ከማህበረሰቡ ይጠበቃል፣ ከተማሪዎቹ ይጠበቃል። አንድ ትምህርት ቤት የያዛቸውን ተማሪዎች፣ ያቀፋቸውን ተማሪዎች፣ መምህራን፣ በግቢው ውስጥ የሚከናወኑ ስራዎች፣ በከተማ ግብርና ሞዴል የምናደርጋቸው ትምህርት ቤቶች ለአካባቢው ማስተማሪያ ምሳሌዎች ናቸው። በከተማችን ውስጥ ያሉ ትምህርት ቤቶች የሚያደርጉት የጽዳት ንቅናቄና እንቅስቃሴ ለሁሉም ማህበረሰብ ሞዴል ናቸው።
የታለመው እቅድ እንዲሳካና ትምህርት ቤቶች ለከተማው አርአያ እንዲሆኑ የጽዳት ንቅናቄው ባህል ሆኖ በህብረተሰቡ ዘንድ እንዲዳብርም የትምህርት ማህበረሰቡ አካላት ኃላፊነታቸው መወጣት እንደሚገባቸውም ምክትል ከንቲባው አሳስበዋል።
የሰበሰብነውን ቆሻሻ መለየት ያስፈልጋል። አንዳንዱ ተመልሶ ጥቅም ላይ ስለሚውል የለየነውን ቆሻሻ አሁንም የማስወገድ ስራ፣ መልሰን የመጠቀም ስራ እንችላለን። እዚህ ትምህርት ቤት ውስጥ ደግሞ ይህንን መጠቀም ተግባራዊ ማድረግ ይቻላል። ከዚህ አኳያ በዚህ መንገድ መስራት ከቻል ውብ የሆነች ትምህርት ቤት፣ ውብ የሆነ አካባቢ፣ ውብ የሆነ ክፍለ ከተማ፣ ውብ የሆነችን አዲስ አበባ መፍጠር ይቻላል። ይሄ የጋራ የስራ ውጤት ሆኖ እንዲቀጥል መምህራን፣ የትምህርት ማህበረሰቡ አደራ ማለት የምፈልገው በአንድ ቀን እንዲሁ ዝም ብለን በአደባባይ ተናግረን የምናቆመው ስራ ሳይሆን የዘወትር ስራችን አድርገን አካባቢያችን እንድናጸዳ አደራ ማለት እፈልጋለሁ።
የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ቆንጂት ደበላ በበኩላቸው በአስተሳሰብም መለወጥ ይገባል ብለዋል።
በተለይ ደግሞ በዋናነት ትምህርት ተቋማት ላይ የምናተኩረው ትውልድ ላይ ለመስራት ስለሚያግዘንም ጭምር ነው። ተማሪዎች የነገ ሀገር ተረካቢ፣ የሀገርም ጭምር የሚመሩ ናቸው። ስለዚህ ተማሪዎች ላይ፣ ትውልድ ላይ የምንሰራው ስራ ለቀጣይም ዘላቂ የሆነ ስራም ለውጥም ለማምጣት ያግዘናል ማለት ነው። ጽዳት ከራስ ይጀምራል፣ ከአስተሳሰብ ከአመለካከት ይጀምራል የሚለውን ይዘን ከቤታችን አቅራቢያ ካለው አካባቢያችን በመንደራችን ጭምር ለውጥ ለማምጣት መስራት መቻል አለብን።
አካባቢን የማጽዳት ተግባር የስርዓተ ትምህርት አካል መደረጉን የተናገሩት የአዲስ አበባ ከተማ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ይህም ተማሪዎች ራሳቸውን በንጽህና የሚይዙበት እውቀትና ክህሎት እንዲኖራቸው ያስችላል ብለዋል።
የስርዓተ ትምህርት አካል ሲደረግ ተማሪዎች አካባቢያቸውን ማጽዳትና ራሳቸውን ከቆሻሻ ማራቅ የሚችሉበትን እውቀትና ክህሎት እንዲገበዩ፣ እንዲያውቁ፣ ሌሎቹንም ቀጣይ ትውልዶችንም ማህበረሰባቸውንም ወላጆቻቸውንም ከቆሻሻ መጠበቅ እንዲችሉና አካባቢያቸውን ንጽህና እንዲጠብቁ፣ እንዲንከባከቡ ማድረግ የሚችል ክህሎትና እውቀት የሚሰጥ የስርዓተ ትምህርት አካል ተደርጓል ማለት ነው።
የእቴጌ መነን የልጃገረዶች አዳሪ ሁለተኛ ደረጃ ትምህርት ቤት ተማሪዎችና መምህራን ግቢያቸውን በማሳመር ለመማር ማስተማር ሂደቱ ምቹ የማድረግ ተግባሩን አጠናክረው እንደሚቀጥሉ ተናግረዋል።
ጽዱ ቦታ ላይ ስንማር ደግሞ ጤናማ የሆነ ትምህርት የማስተማሩንም ሂደት በደንብ መቀበል እንድንችልና ጥሩ ውጤት እንድናስመዘግብ የሚረዳን ነው። ስለዚህ ጽዱ ቦታ መኖር ለትምህርታችን ትልቅ ፋይዳ አለው ብዬ አስባለሁ።
ጽዱ ሲሆን የትምህርት ፍላጎታቸው ይጨምራል፣ ጤናማ ይሆናሉ ልን አይችልም። ስለዚህ እኛ ራሳችን ለትምህርት ቤታችን የራሳችን መርሃ ግብር አውጥተን መጠበቅ፣ መንከባከብ፣ የመማሪያው ቦታ ምቹ እንዲሆን ጽዳቱ መጠበቅ ከኛ ትልቅ የሆነ ድርሻ ይኖረዋል ማለት ነው።
አካባቢችንን አጽድተን አእምሯችን ካልጸዳ፣ ለምሳሌ ከዘረኝነት አስተሳሰብ ካልወጣን፣ ከሌሎችም ለሰው ክፋት ከማሰብ ካልወጣን አካባቢያችንን ብናጸዳ ጥቅም የለውም። ምክንያቱም የቆሸሸ አእምሮ የጸዳን አካባቢ ደግሞ ያቆሽሻልና። ስለዚህ ለኔ አካባቢችንን ማጽዳት እንዳለ ሆኖ ከሁሉ በላይ ደግሞ አእምሯችንን እናጽዳ እላለሁኝ።
ጽዳት ለራስ ነው። ጽዳታችንን ካጸዳን ጤናችንን እንጠብቃለን። አይምሯችን free ሆኖ መማር ይችላል። ስለዚህ ሁላችንም አካባቢያችንን እናጽዳ፣ ከራሳችን እንጀምር እላለሁ።
2000 ትምህርት ቤቶች ያካተተው የጽዳት ንቅናቄው ለ3 ወራትም የሚቆይ ይሆናል።